እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ጌታ ይመስገን። ዛሬ ጠዋት የተካፈልነውን ቃል ነው ያው በእርግጥ የምንካፈለው። እስቲ መጽሐፍ ቅዱሳችሁን የዮሐንስ ወንጌል ምዕራፍ 6 ላይ ምዕራፍ 5 ላይ አውጡልኝ። እግዚአብሔር ይመስገን። ጥሩ ልማድ ስላለን እንደው ብንቀጥልበት ደስ ይለኛል። አንዳንዴ ይረሳል። ቆመን ለእግዚአብሔር ቃል ክብር አብረን እናነባለን። ጌታ የተመሰገነ ይሁን። አጭር ቃል ነው የማነበው። የዮሐንስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ከአብ ጋር ስላለው ግንኙነት የተናገረው አለ። ቁጥር 30 ላይ ያለውን እናነባለን። ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው። የላከኝን ፈቃድ እንጂ ፈቃዴን አልሻምና። የላከኝን ፈቃድ እንጂ ፈቃዴን አልሻምና። የእግዚአብሔርን ፈቃድ እንደሚያደርግ ነው ጌታ ኢየሱስ ክርስቶስ የሚናገረው። እግዚአብሔር የተመሰገነ ይሁን። በዚህ በምዕራፍ 6 ላይ ቁጥር 35 ላይ ያለውን ስናነብ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ወደ ውጭ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። የሮሜ መልእክት ላይ ምዕራፍ 8 ላይ ብናወጣ ከቁጥር 1 እስከ 8 ያለውን ብቻ አነባለሁ። ሮሜ ምዕራፍ 8። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። እግዚአብሔር ይመስገን። ጌታ ቃሉ እንዲባርክልን ራሶቻችንን እንደቆምን ዝቅ አድርገን እንጸልያለን። እግዚአብሔር ይክበር። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እንባርክሃለን። በዕድሜያችን ላይ ዕድሜ የጨመርክልን ይሄንንም ጊዜ የሰጠህን እግዚአብሔር ክብር ይስፋ። አሁንም ደግሞ የዘላለም አባት ሆይ የዘረጋህልንን ገበታ ባርከ ቆርሰ ስጠን። የተራበች ነፍስ ትጥገብ፣ ለተጠማችም ነፍስ እርካታ ይሆንላት። ይህ ቃልህ በሚነገርበት ጊዜ የሕዝብህ አእምሮ፣ ልቦና፣ መንፈስ እንዲቀበለው የሕዝብህን ሁለመና መንፈስ ቅዱስ እንዲረከበው እጸልያለሁ። እኔንም ታናሽ ጎስቋላ ባሪያህን ጌታ ሆይ እንድትረከበኝና ሁለመናዬን ተረክበህና ተቆጣጥረህ ቅዱስ መንፈስህ በዚህ ሰዓት ከጸባዖት የሚፈሰውን ቃል በትክክል እንደሰጠኝ መናገር እንድችል እርዳኝ። ቀሪው ጊዜ ሁሉ ለእኛ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን።
ጌታችን ኢየሱስ ክርስቶስ ትምህርቱን በምናነብበትና በምንመለከትበት ጊዜ ወደዚህ ዓለም የመጣበትን ዋነኛ ምክንያት ይናገራል። ኢየሱስ ክርስቶስ ደጋግሞ በወንጌላቱ እንደተናገረው ወደዚህ ዓለም የመጣሁት እኔ የእግዚአብሔር አብን ፈቃድ የአባቴን ፈቃድ ለመፈጸም ነው ብሎ ኢየሱስ ይናገራል። ጌታ ኢየሱስ ስለዚህ ፍጹም በሆነ በእግዚአብሔር ፈቃድ ውስጥ የዕድሜ ምድራዊ ዘመኑን ጨርሶ በክብር የሄደ ነው። እግዚአብሔር የተመሰገነ ይሁን። ይሄም ደግሞ በምንመለከትበት ጊዜ መልካም በሆነበት ወቅትና ሰዓት ብቻ ሳይሆን ከባድ በሆነበት ጊዜ፣ በተለይ የመስቀሉ ጽዋ በፊቱ በተቀመጠበት ጊዜ ሲጸልይ አባት ሆይ ብትፈቅድ ይህ ጽዋ ከኔ ይለፍ፣ ነገር ግን የኔ ሳይሆን የአንተ ፈቃድ ይሁን ብሎ ሲጸልይ እንመለከታለን። ዛሬ ወገኖች እኛም የእግዚአብሔርን ፈቃድ ለመፈጸም በክርስቶስ ኢየሱስ እንደገና እንደተፈጠርን ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ቁጥር 10 ላይ ይናገራል። የእርሱን ፈቃድ እናደርግ ዘንድ እንደገና ተፈጠርን ብሎ ይናገራል። ማንኛችንም የእግዚአብሔርን ፈቃድ በስጋችን መፈጸምና ማድረግ አንችልም። ይህ ስጋችን፣ ይህ ስጋዊ ሐሳባችን፣ ልቦናችን፣ ሁለመናችን የእግዚአብሔርን ፈቃድ እግዚአብሔር ደስ የሚያሰኘውን ሊያደርግ አይችልም። ሐዋርያው ጳውሎስ በሮሜ 7 ላይ በሚናገርበት ጊዜ በእኔ በስጋዬ ውስጥ መልካም ነገር እንደሌለ አውቃለሁ አለ። እግዚአብሔርን ደስ የሚያሰኘው ነገር በእኔ ውስጥ እንደማይገኝ አውቃለሁ ብሎ ጳውሎስ ይናገራል። ነገር ግን ወደ 8ኛው ምዕራፍ በምንመጣበት ጊዜ ሐዋርያው ጳውሎስ በመንፈስ ቅዱስ ውስጥ ያለውን ሕይወት ሲናገር በመንፈስ ቅዱስ ውስጥ ሆኜ የእግዚአብሔርን መንፈስ ተቀብዬ የእግዚአብሔርን ፈቃድ ላደርግ እችላለሁ ይላል። እግዚአብሔር የተመሰገነ ይሁን። የጌታን ፈቃድ ለማድረግ ሁለት ዋነኛ የሆኑ አስፈላጊ ነገሮች አሉ። አንደኛው ወገኖች ሆይ ስለ እግዚአብሔር ፈቃድ ዕውቀት የሚሰጠን የእግዚአብሔር ቃል ያስፈልገናል። እግዚአብሔር ምን እንደሚፈልግ ከኛ፣ ምን እንደሚጠብቅ ዕውቀትን የሚሰጠን መረዳትን የሚሰጠን የእግዚአብሔር ቃል ያስፈልገናል። በሁለተኛ ደግሞ ያ ያወቅነውን የእግዚአብሔርን ፈቃድ በሥራ እንድንተረጉመው ኃይል የሚሰጠን መንፈስ ቅዱስ ያስፈልገናል። ቅድም በሮሜ ላይ ያነበብኩላችሁ ሐዋርያው ጳውሎስ ለማለት የሚፈልገው በመንፈስ ውስጥ በምሆንበት ጊዜ ያን ጊዜ የእግዚአብሔርን ፈቃድ ላደርግ እችላለሁ፣ በሥጋዬ ግን ምንም ማድረግ አልችልም ብሎ ጳውሎስ ሲናገር እንመለከታለን። እኔና እናንተ ወገኖች ሆይ በክርስቶስ ዳግም የተፈጠርነውና አዲስ ልደትን ያገኘነው የእግዚአብሔርን በጎ ሐሳብና ፈቃድ ለመፈጸም ነው። ጌታ ይባረክ። የእግዚአብሔርን በጎ ሐሳብ የሆነውን የተረዳነውን ነገር እንድንፈጽም ነው። በየዕለት ጸሎታችን ላይ የጌታ ጸሎት በመባል የታወቀውን ስንጸልይ አንድ ሐረግ አለ በውስጡ። ያም ምንድነው? ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በሰማይ የወደድከውና ያዘጋጀኸው ይሁን ያልከው ያንተ ፈቃድ በእኔ ሕይወት ውስጥ ይሁን፣ በቤተ ክርስቲያን ውስጥ ይሁን እያልን ነው በየዕለቱ ወገኖች ሆይ የምንጸልየው ማለት ነው። የእግዚአብሔርን ፈቃድ በሚመለከት ጉዳይ ላይ የምጠቅሳቸውን ዋነኛ አብይ የሆኑ ርዕሶችን እነግራችሁና ከዛ በኋላ ዝርዝር ሐሳብ ውስጥ እንገባለን። በመጀመሪያ ወገኖች ሆይ ከእግዚአብሔር ፈቃድ ጋር በተያያዘ ነገር ያሉትን ብዙ ነገሮች አሉ። አራት ነገሮችን ብቻ እናገራለን። ከዛ በኋላ በእግዚአብሔር ፈቃድ ውስጥ ስንኖር የምንቀበለውን በረከት እና የምንለማመዳቸውን በጎ ነገሮች አነሳለሁ። ሶስተኛ ወገኖች ሆይ፣ እንዲህም ሆኖ እንኳን ሰዎች እንደመሆናችን በዚህ ምድር ላይ ስንመላለስ የእግዚአብሔርን ፈቃድ የምንስትበት ጊዜ አለ። ይሄ የብሉይ ኪዳን ቅዱሳን የአዲስ ኪዳን ቅዱሳን ሕይወት ውስጥ የታየ ነው። ለዛ ምክንያት የሚሆነውን ነገር አንዳንድ ሊረዳን የሚችለውን ነገር ወገኖች ሆይ እጠቅሳለሁ ማለት ነው። በመጨረሻ ላይ ግን የእግዚአብሔርን ፈቃድ እንኳን ማድረግ የማይሳነን የምንሰናከልበት ጊዜ ቢኖር እግዚአብሔር እንዴት ነው የሚመለከተን? እግዚአብሔር ምሕረቱ የሰፋ የጠለቀ አምላክ ስለሆነ ሁለተኛ እድል እንዴት እንደሚሰጠን አይተን መልእክቴን እጨርሳለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ግን የእግዚአብሔርን ፈቃድ በሚመለከት ያሉትን ጥቂት ነገሮችን ብቻ የመረጥኳቸውን አራት ነገሮችን እናገራለሁ። የእግዚአብሔርን ፈቃድ ማድረግ ምን ማለት ነው? አንድ ጊዜ አይሁድ ወደ ኢየሱስ ክርስቶስ መጡ ብሎ የእግዚአብሔር ቃል ይናገራል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 28 እስከ 29 ያለውን ስንመለከት ወደ ኢየሱስ መጡና የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት ይላል። ሌላው ትርጉም ምን ይላል? የእግዚአብሔርን ፈቃድ ለማድረግ ምንድነው ማድረግ የሚገባን ብለው ጠየቁት። ኢየሱስ ክርስቶስ አለ የእግዚአብሔርን ፈቃድ ታደርጉ ዘንድ ማለት እርሱ በላከው በልጁ ታምኑ ዘንድ ነው። በኢየሱስ ክርስቶስ ታምኑ ዘንድ ነው። ያን ጊዜ የእግዚአብሔርን ፈቃድ አድርጋችኋል። እርሱ በላከው ለዓለም መድህን እንዲሆን፣ መድኃኒት እንዲሆን፣ አዳኝ እንዲሆን በላከው በልጁ በምታምኑበት ጊዜ ያን ጊዜ የእግዚአብሔርን ፈቃድ ፈጽማችኋል። አንዳንድ ጊዜ ሰዎች የጌታ ነገር ሳይገባቸው የእግዚአብሔርን ፈቃድ ለማድረግ ሙከራ ያደርጋሉ። በመጽሐፍ ቅዱሳችን ላይ በምንመለከትበት ጊዜ በሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ የሮማዊ መቶ አለቃ ነበረ። ወንጌልን ከመስማቱ በፊት በተቻለው መጠን የእግዚአብሔርን ፈቃድ ለማድረግ ይጓጓና አንዳንድ ነገሮችን ያደርግ ነበረ። ስለ ኢየሱስ አያውቅም ነበረ ጴጥሮስ ወደ ቤቱ እስኪገባ ድረስ። እግዚአብሔር ግን ጴጥሮስን በላከለት ጊዜ ያ የእግዚአብሔርን ፈቃድ ሊያደርግ የሚሞክረው ሰው ወገኖች ሆይ በትክክለኛው መንገድ ውስጥ መጣ። ዛሬም በዚህ ጉባኤ ውስጥ የእግዚአብሔርን ፈቃድ ለማድረግ የምትሞክሩና የምትጥሩ ነገር ግን በትክክለኛ መንገድ ውስጥ ሕይወታችሁ ያልገባ ቀናተኞች የሆናችሁ እግዚአብሔርን የምትፈልጉ ሰዎች አንድ ነገር ዛሬ እነግራችኋለሁ። የእግዚአብሔርን ፈቃድ ለማድረግ የመጀመሪያው ነገር እርሱ በላከው በኢየሱስ ክርስቶስ ታምኑ ዘንድና ኢየሱስ ክርስቶስ የሕይወታችሁ ጌታ፣ የሕይወታችሁ መሪ፣ የሕይወታችሁ አለቃ፣ የሕይወታችሁ ገዢ እንዲሆን ማድረግ ነው። ሃሌሉያ! ይሄን በምታረጉበት ጊዜ የእግዚአብሔርን ፈቃድ አድርጋችኋል። እግዚአብሔር ልቦናችሁን ይክፈትላችሁ። እግዚአብሔር ወደ ኢየሱስ ክርስቶስ መጥታችሁ በእርሱ ውስጥ መኖር የምትችሉበትን ድፍረትን ይስጣችሁ። አዎ ጌታ ኢየሱስ ክርስቶስ ያለው ይሄንን ነው። የእግዚአብሔርን ፈቃድ ታደርጉ ዘንድ ሥራውን ትሰሩ ዘንድ እርሱ በላከው በልጁ በኢየሱስ ክርስቶስ እመኑ። ሁለተኛው ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ የሚገልጸው ነው። ምዕራፍ 4 ቁጥር 3 የሚለው የእግዚአብሔር ፈቃድ መቀደሳችሁ ነው ብሎ ለክርስቲያኖች ይጽፋል። መቀደሳችሁ ነው። በቅድስና መኖራችሁ የእግዚአብሔር ፈቃድ ነው። ይሄን ታደርጉ ዘንድ ይገባችኋል። አምላካችሁን በቅድስና እንድትፈልጉት፣ በቅድስና እንድትከተሉት፣ በፍርሃት በአክብሮት እንድትከተሉት ይህ የእግዚአብሔር ፈቃድ ነው ይላል። ዕለት ዕለት በፊቱ በመቅረብ ወገኖች ሆይ እንቀደስ ዘንድ ያስፈልገናል። እንድንቀደስ ያስፈልገናል። ሶስተኛው ለመናገር የምፈልገው መከራ፣ ስደት፣ ጭንቀት ያለበት ቢሆንም አንዳንዴ እግዚአብሔርን ፈቃድ ማድረግ ሐዋርያው ጴጥሮስ እንደሚናገረው በአንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ እነሆ መልካምን እያደረጋችሁ የእግዚአብሔርን ፈቃድ እየፈጸማችሁ ብትጎሰሙ ብትሰደዱ ይሻላል ብሎ ይላል። የእግዚአብሔርን ፈቃድ ማድረግ ክቡር መሆኑን ነው የሚናገረው ጴጥሮስ ወገኖች ሆይ ይሄን ነው የሚናገረው ሐዋርያው። አዎ አንዳንድ የእግዚአብሔር ፈቃድ የምንላቸው ነገሮች ቀላል ሆነው ሊገኙልን ይችሉ ይሆናል። አንዳንዱ ግን ወገኖች ሆይ መከራ ውስጡ ይኖርበታል፣ ስደት ውስጡ ይኖርበታል። ያን ሁሉ በዛ ውስጥ ሁሉ እንድንገኝ ያስፈልጋል። አራተኛው ብዙ ጊዜ የምጠቅሰው ጥቅስ ነው። ሐዋርያው ጳውሎስ ሲናገር የእግዚአብሔር ፈቃድ ምን እንደሆነ አስተውሉ፣ ዘመኑን ዋጁ ይላል። እንዲሁ ዝም ብላችሁ አትኑሩ ይላቸዋል የኤፌሶንን ክርስቲያኖች። ዝም ብላችሁ አትርመስመሱ፣ ነገር ግን የእግዚአብሔር ፈቃድ ምን እንደሆነ እወቁ፣ ተረዱ፣ ሞኞች አትሁኑ ይላቸዋል እነዛን ክርስቲያኖች። የእግዚአብሔርን ፈቃድ በማድረግ ተመላለሱ እያለ ይነግራቸዋል። ይህም የእግዚአብሔር ፈቃድ በመንፈሱ ትሞሉ ዘንድ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይሄም ማባከን ነውና ይላል። ማባከን። የእግዚአብሔር መንፈስ ክቡር ነው። ምንድን ነው ማባከን ይላል ጳውሎስ እዚህ ላይ። ምንድን ነው የምናባክነው? በቤታችን ውስጥ ያለውን ሽቱ፣ እህቶች በቦርሳችሁ የምትይዙትን ሽቱ በጣም በጥንቃቄ እያላችሁ እንዳይባክን ትጠቀሙበታላችሁ። ነፋስ ወይንም ደግሞ ሌላ ነገር እንዳይወስደውና እንዳያልቅ ትዘጉታላችሁ። እንዳይበን እንዳይጠፋ ትዘጉታላችሁ። የከበረ ነው ማለት ነው። የሚሸጡላችሁም ሰዎች እንደ ውሃ እንደው በትልቁ አድርገው አይደለም የሚሸጡላችሁ፣ በትልቅ ኮዳ አይደለም፣ በሚያምር በትንሽ ብልቃጥ ውስጥ አድርገው ይሰጧችኋል። የከበረ ነውና እንዳይፈስ አታባክኑ። የእግዚአብሔርን መንፈስ አታባክኑ። ከተሞላችሁ በኋላ በእግዚአብሔር መንፈስ ራሳችሁን ጠብቁ። ይህ ከሽቱም የበለጠ ነው። ከሁሉ ነገር የበለጠ ነው የእግዚአብሔር ነገር። ወገኖቼ ምድራዊ ነገሮችን እንዲህ ተጠንቅቀን የምንይዝ ከሆነ የእግዚአብሔርንማ መንፈስ እንዴት ልንጠነቀቅለት ይገባል? ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ፣ አታባክኑት ብሎ ቃሉ ይናገራል። ማባከን ማባከን። ማንኛችንን እንደዚህ ክቡር የሆነውን ነገር ወገኖች ሆይ በተቀደደ ዕቃ ውስጥ የምናስቀምጥ፣ በሚፈስ ዕቃ ውስጥ የምናስቀምጥ ማንኛችንን ማናችንም አንፈልግም። ድሮ የምሰማው አንድ ምሳሌ ነበረ። ሁለት ክርስቲያኖች ግራና ቀኝ ሆነው ይጸልዩ ነበረ። ሁለቱም የሚጸልዩት የእግዚአብሔር መንፈስ እንዲሞላባቸው በላያቸው ሞልቶ እንዲፈስ ነበረ የሚጸልዩት ይባላል። አንደኛው ለእግዚአብሔር መንፈስ የሚጠነቀቅና የእግዚአብሔርን መንፈስ በጥንቃቄ የሚይዝ፣ ያልሆነ ቦታ የማይገኝ፣ ያልሆነ ነገር የማያደምጥ፣ ያልሆነ ነገር የማያይ፣ አንደበቱ የተቆጠበ ልቦናውን የሚጠብቅ ክርስቲያን ነው። የማያባክን ነው። ሌላው ደግሞ ግድ የሌለው ነው። ወደ ጸሎት ሲመጣ ሙላኝ ይላል።
እግዚአብሔር በቸርነቱ አያስቀርበትም፣ ይሰጠዋል። ሲወጣ ግን ያባክነዋል። ታዲያ እንዲህ እያሉ ሁለቱ ሲጸልዩ ይሄ የእግዚአብሔርን መንፈስ በጥንቃቄ የሚይዘው ጸሎቱን ለወጠና እንደዚህ አለ ይባላል። እግዚአብሔር ሆይ አትሙላው፣ ያፈሳል አለ። ቀዳዳ አለው፣ አትሙላው ብሎ ጸለየ። እግዚአብሔር ወገኖች ሆይ እንግዲህ ማባከን ነውና፣ ስለዚህ ሞኞች አትሁኑ። የእግዚአብሔር ፈቃድ በመንፈስ እንድትሞሉ ነው። በየዕለቱ የእግዚአብሔር መንፈስ እንዲሞላባችሁ ነው። አሁንም ይሙላባችሁ የእግዚአብሔር ሕዝብ፣ የእግዚአብሔር መንፈስ ቅዱስ ይሙላባችሁ። ሶስተኛ ጊዜ ላለው የእግዚአብሔር መንፈስ ይሙላባችሁ፣ ይትረፍረፍ በላያችሁ ላይ። ሃሌሉያ አሜን። እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል ሲናገር፣ ማለት እየቆጠበ አይደለም፣ ያፈሰዋል፣ ይለቀዋል። እግዚአብሔር የተመሰገነ ይሁን። ሁለተኛው ንዑስ ርዕሴ ወገኖች ሆይ ምን መሰላችሁ? በእግዚአብሔር ፈቃድን አውቀን ተረድተን በሱ ፈቃድ ውስጥ በምንኖርበት ጊዜ የምንቀበላቸው ባርኮቶች አሉ። በሕይወታችን ላይ ባርኮቶች አሉ። ከነዚህ በረከቶች አንደኛው የእግዚአብሔር ሰላም ነው። ዛሬ እዚህ ውስጥ እንኖራለን። እግዚአብሔር ፈቃድህን አሳውቀኝ። ስለምን ወደዚህ አገር መሄድ እፈልጋለሁ፣ ፈቃድህን አስታውቀኝ። ላገባ እፈልጋለሁ፣ ፈቃድህን አስታውቀኝ። ቤተ ክርስቲያኔን መለወጥ እፈልጋለሁ፣ ፈቃድህን አስታውቀኝ። የምንጸለያቸው የተለያዩ የሆነ የየግል የሆኑ ርዕሶች አሉን የእግዚአብሔርን ፈቃድ ለማግኘት። ትልቁ ምልክት ምን እንደው ታውቃላችሁ? የእግዚአብሔር ፈቃድ ሰላም፣ እረፍት፣ ጸጥታ፣ መደላደል የተሞላው ነው። እግዚአብሔር በሚረብሽ ነገር ውስጥ እግዚአብሔር አለበት ብላችሁ አትበሉ። ሕይወታችሁን የሚያናውጥ የሚረብሽ ነገር ስትጸልዩ እንኳን ይረብሻቸዋል። መንፈስ ቅዱስ እያለ ነው፣ የኔ ፈቃድ አይደለም። ነገር ግን የእግዚአብሔር ፈቃድ ደስ የሚያሰኝና ይላል በረከትም የተሞላበት ነው። ደስ የሚያሰኘውን እግዚአብሔር በሕይወታችን ይፈጽመው። አዎ ደስ የሚያሰኘውን እግዚአብሔር በሕይወታችን ይፈጽመው ይፈጽመው። ወገኖች ሆይ የእግዚአብሔር ፈቃድ ሰላም የተሞላበት ነው። ሰላም ይሰጣል። ሁለተኛው የእግዚአብሔርን ፈቃድ በምናደርግበት ጊዜ የእግዚአብሔር ሕልውና ሁል ጊዜ ከኛ ጋር ይሆናል። ሁል ጊዜ እግዚአብሔር መገኘቱን ከእኛ ጋር ያደርጋል። ጌታ ኢየሱስ ክርስቶስ የሚለውን እዩ። ወደዚህ ምድር የመጣሁት የእግዚአብሔርን ፈቃድ ለመፈጸም የአብን ፈቃድ ለመፈጸም ነው አለ። መጽሐፍ ቅዱሳችሁን ለምን ዮሐንስ 8 ላይ አታወጡልኝም ባካችሁ? የዮሐንስ ወንጌል ምዕራፍ 8 ላይ እናውጣው መጽሐፍ ቅዱሳችንን። እዛ ላይ በምንመለከትበት ጊዜ አንድ የፈለኩት ነገር አለ። እንደዚህ ይላል ጌታ ሲናገር ቁጥር 29 ላይ የላከኝ ከእኔ ጋራ ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። አብ ብቻዬን አይተወኝም፣ እኔ እሱ ደስ የሚለውን ስለማደርግ ሁል ጊዜ ከኔ ጋር ነው። የእግዚአብሔር ሕልውና ሁል ጊዜ ከኔ ጋር ነው። የአብ ሕልውናን በዙሪያዬ አየዋለሁ። ዛሬ ወገኖች ሆይ የእግዚአብሔርን ፈቃድ በሚያደርግ ቤተሰብ ውስጥ እግዚአብሔር በዛ አለ። ሃሌሉያ ሃሌሉያ። የእግዚአብሔርን ፈቃድ በሚያደርግ ሰው ዙሪያ እግዚአብሔር አለ። ስለ አንዳንድ ሰዎች ስንናገር ምን እንላለን? እከሌ እግዚአብሔር ከእርሱ ጋራ ነው እንላለን። ከእርሱ ጋራ ነው፣ እግዚአብሔር ከእርሷ ጋራ ነው።
እንላለን። ምክንያቱም እግዚአብሔር ከእርሱ ጋር በመሆኑ የምናደርገው ነው። ጌታ ኢየሱስ ክርስቶስ በሰው እይታ ብቸኛ ነበረ። የሕማም ሰው ነው። ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎች መስፈሪያ አላቸው። የሰው ልጅ ራሱን የሚያስጠጋበት የለም። ምሽት በሚሆንበት ጊዜ እነዛም 12ቱ ወደየቤታቸው ይሄዳሉ። ኢየሱስ ብቻውን ይቀራል በሰው አመለካከት። ነገር ግን ሌሊቱን ከአባቱ ጋር ሲነጋገር ያድራል። ሃሌሉያ! የእግዚአብሔርን ፈቃድ ስናደርግ የእግዚአብሔር ሕልውና በዙሪያችን ይሆናል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ካንተ ጋር ከሆነ ማን ይቃወምሃል? ማን ይቃወምሻል? ክብር ለእግዚአብሔር ይሁንለት። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። ሶስተኛው ወገኖች ሆይ የእግዚአብሔርን ፈቃድ አውቀን በፈቃዱ ስንመላለስ ጸሎታችን ይሰማል፣ ተሰሚነት አለው። ለዚህ ነው ቃሉ ሲናገር በአንደኛ ዮሐንስ 5 ቁጥር 14 ላይ ስትመለከቱ ይሄንን ነው የምንመለከተው። እንደ ፈቃዱ አንዳች ብንለምነው እግዚአብሔር የለመነውን ይሰጠናል። በፈቃዱ ውስጥ የተከበበ ሰው እነሆ እንደዚህ ነው። ኢየሱስ ክርስቶስ አንዳንዴ ሲጸልይ ያለው መታመን በአብ ላይ ያለው confidence አይገርማችሁም እንዴ? ወደ አልዓዛር መቃብር ጋር መጥቶ በሚጸልይበት ጊዜ መርበትበት አታዩበትም፣ ድንጋጤ አታዩበትም፣ nervous ሲሆን አትመለከቱም። የጸለየው ጸሎት ምንድን ነው? አባት ሆይ ጸሎቴን ስለምትሰማኝ አመሰግንሃለሁ። እንደ ፈቃዱ ነው የሚኖረው። አባቱ እንደሚሰማው ያውቃል። እንደምትሰማኝ አውቃለሁ፣ ወደፊትም ደግሞ ትሰማኛለህ። እንደ እግዚአብሔር ፈቃድ የሚኖር ነበርና በዚህ ነው። ወገኖች ጸሎታችሁን የሚከለክል ነገር አለ? የሚከለክል ነገር አለ? የሚያጥር ነገር አለ? በጌታ በኢየሱስ ስም ያ የሚያጥረው ነገር ይሰበር፣ ይሰበር። ሃሌሉያ። አንድ ገደል አለ በእኛና በእግዚአብሔር መካከል። አንድ ከእግዚአብሔር ፈቃድ ወጣ ብለን የምንኖርበት ጉዳይ አለ። እግዚአብሔር ዛሬ ወደ ቀናው መንገድ እግራችንን ይመልስልን፣ ይመልስልን። ይሄ ነው ወገኖች ሆይ ቃሉ የሚነግረን። እንደ ፈቃዱ ብንለምነው እንዲሰጠን አውቃለሁ። አራተኛ ወገኖች ሆይ እንደ እግዚአብሔር ፈቃድ በምንኖርበት ጊዜ ፍሬያማዎች እንሆናለን። ፍሬያማዎች እንሆናለን። ፍሬ ይበዛልናል። በስራችን ላይ እንትረፈረፋለን። በድካማችን በላባችን ላይ መትረፍረፍ ይሆንልናል። አገልግሎት ካለን መትረፍረፍ ይሆንልናል። ፍሬያማ እንሆናለን። አንድ ሁለቴ ዮሴፍን እጠቅሰዋለሁ ዛሬ። አንደኛውም በዚህ ላይ ልጠቅሰው የምወደው ነገር ወገኖች ሆይ በእግዚአብሔር ፈቃድ ውስጥ እንደሆነ የሚያምን ሰው ነበረ ዮሴፍ። እሱም በኋላ እናያለን። ስለዚህ ልጅ በወለደ ጊዜ ኤፍሬም አለው፣ በመከራዬ አገር ያፈራሁት በስቃዬ ውስጥ ሆኜ እግዚአብሔር የሰጠኝ ፍሬ ብሎ መናገሩ ነው። ብዙ ስቃይ ተሰቃይቷል፣ ግን በእግዚአብሔር ፈቃድ ውስጥ ነበር የነበረው። እግዚአብሔር ፈቃድ ውስጥ ችግር የለም ብላችሁ እንዳትሉ። ታዲያ የእግዚአብሔር ፈቃድ ከሆነ ይሄ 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 ለምን ደረሰብኝ? ውጊያማ አይቀርም። ፈተናንማ ማስቀረት አንችልም። ሁል ጊዜ ፈተና ይኖራል፣ ውጊያ ይኖራል። ነገር ግን ማሰሪያው ድሉ የእኛ ነው። ሃሌሉያ።
ድሉ የኔ ነው። ድሉ ያንቺ ነው። ድሉ የኛ ነው። በመከራዬ አገር እግዚአብሔር አፈራኝ፣ ፍሬ በፍሬ አደረገኝ። በመከራዬ አገር የተቀበልኩት የእግዚአብሔር በረከት ብሎ ይናገራል። ዮሴፍን በኋላ ጠቅሰዋለሁ። ዘፍጥረት 41:52 ነው። አምስተኛው ወገኖች ሆይ በእግዚአብሔር ፈቃድ ውስጥ በምንሆንበት ጊዜ እግሮቻችን እንዳይንሸራተቱ ጸንተን በዛ ቦታ ላይ እንድንቆም የእግዚአብሔር ጸጋ ይሰጠናል። የእግዚአብሔር ጸጋ ይበዛልናል። አባት ሆይ ፈቃድህን እያደረግኩ ነው፣ የምትወደውን ነገር እየሰራሁ ነው። ነገር ግን ቅድም እንዳልኩት ፈተና አለ፣ ፈተና አለ። እኔ ደግሞ ጸጋውን እለቅልሃለሁ፣ እለቅልሃለሁ። ሐዋርያ ጳውሎስ ለዚህ ነው ያ ታላቁ ሐዋርያ እግዚአብሔር እጅግ የተጠቀመበት ሐዋርያ ደጋግሞ ደጋግሞ ስለ እግዚአብሔር ጸጋ ነው የሚያወራው። የማስቻሉን ኃይል፣ የማስቻሉን ጉልበት፣ የማጽናቱን ጉልበት ነው ጳውሎስ የሚናገረው። አይዞ ወንድሜ፣ በእግዚአብሔር ፈቃድ ውስጥ ነህ። ችግር በዝቷል። እግዚአብሔር ጸጋውን ያፈስልሃል። እግዚአብሔር ጸጋውን ያፈስልሻል። እግዚአብሔር የተመሰገነ ይሁን። ያፈስልናል። ጌታ የተባረከ ይሁን። ስድስተኛው ለሌሎች በረከት እንሆናለን። በእግዚአብሔር ፈቃድ ውስጥ ስንሆን ለእኛ ብቻ አይደለም የምንኖረው፣ ሌሎች በእኛ ምክንያት ይባረካሉ። አብርሃም በእግዚአብሔር ፈቃድ ውስጥ ነበር የሚራመደው። አንዳንድ ጊዜ ችግር ላይ ቢወድቅም እንኳን ግራ ቢገባውም በእግዚአብሔር ፈቃድ ውስጥ የሚራመድ ሰው ነበረ። ስለ አብርሃም ጥሪ ትንሽ ብናገር ወገኖች ሆይ፣ አብርሃም በተጠራበት ወቅት ሄዶ ጥሪውን ለቤተሰቦቹ አካፍሏል ይመስለኛል። እወጣለሁ፣ እሄዳለሁ። የት ነው የምትሄደው? ብቻውን የሆነ የሚመለከው እግዚአብሔር ተገልጦልኛል። ኡር ውስጥ ያለ ነው። ጣዖት በጣዖት የሆነ አምላክ። ስለዚህ እምቢ አለ አብርሃም፣ እወጣለሁ አለ። በኋላ አባትየው መቼም ይሄ የተቀበልከው ሃይማኖት እብድነት ነው አለው። እብደት አምጥቶብሃል። ስለዚህ አብሬ እሄዳለሁ፣ እስቲ ልሂድ አለ። በአባትነቱ እሱም ተነስቶ አብሮት ይሄድ ነበር። ወደ 15 ዓመት የሚሆን አብርሃም ይመራ የነበረው በአባቱ ነው። አንብቡት፣ በደንብ አድርጋችሁ አንብቡት ያንን ስፍራ 12ኛ ከ11ኛው ምዕራፍ መጨረሻ ወደ 12 ሂዱ። ይመራው የነበረው የአብርሃምን ጉዞ ስታዩ አንዳንዴ መጽሐፍ ቅዱሳችሁ መጨረሻ ላይ በማፕ ሰርተውታል። የኤፍራጥስ ወንዝን ዳር ዳር እያደረገ በቃ ለምለሙ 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 ልጄ በቃ አይዞ ትሄዳለህ ግድ የለህም እያለ እያባበለ ይወስደው ነበር። ልክ አብርሃም ሲሞት እግዚአብሔር ቀየረና ወደ ሰሜን የሚሄደውን ሰውዬ ወደ ደቡብ ወሰደው። ወደ ፍጹም የእግዚአብሔር ፈቃድ ውስጥ አመጣው። አሁንም ፍጹም በሆነው በእግዚአብሔር ፈቃድ ውስጥ እንዳንኖር የሚከለክለን ነገር ሁሉ በኢየሱስ ስም ይወገድ። ዳርዳሩን አንሄድም። ግማሽ በሱ ፍቃድ፣ ግማሽ በሰው ፈቃድ ውስጥ አንኖርም። ሙሉ ለሙሉ ሃሌሉያ፣ ሙሉ ለሙሉ ሙሉ ለሙሉ አልሰማችሁኝም? ሙሉ ለሙሉ ወገኖች ሆይ በእግዚአብሔር ፈቃድ ውስጥ እንኖራለን። አብርሃም 50-50 ነበር አባቱ እስኪሞት 50-50 ነበር። ወጥቷል። ለመውጣቱ እቤቱን ትቷል። አባትየው ግን መሪው ነበር። እሱ ሲሞት እግዚአብሔር መሪው ሆነ። ለእኛም መሪያችን መንፈስ ቅዱስ ይሁን። መንፈስ ቅዱስ ይሁን። እስቲ ክብር በእጆቻችሁ ለእግዚአብሔር ስጡ።
መንፈስ ቅዱስ ይሁን። አብርሃም ምን ሆነ? ለእኛ ሁሉ በረከት ሆነ። እኛ እኮ የአብርሃም ልጆች ነን። እንደ ሰማይ ከዋክብት የምናበራው የአብርሃም ልጆች ነን። ኢየሱስ ወደ ምኩራብ በመጣ ጊዜ ያቺ ጀርባዋ የጎበጠን ሴት ባያት ጊዜ የአብርሃም ልጅ ናት አላት። ከስንት መቶ መቶ ዓመታት በኋላ የነበረችውን እኛ እኮ የአብርሃም ልጆች ነን። ለእኛ ሁሉ በረከት ሆነ። ለሌሎች እግዚአብሔር በረከት ያድርጋችሁ። በረከቱን በመፈጸም፣ ፈቃዱን በማድረግ፣ ፈቃዱን በማከናወን ለሌሎች በረከት ያድርጋችሁ። ከራሳችሁ ወጥታችሁ ከራሳችሁ ተሸጋግራችሁ ለሌሎች መኖር የምትችሉት ፍጹም የሆነውን የእግዚአብሔርን ፈቃድ ስታደርጉ ነው። ክብር ለእግዚአብሔር ይሁንለት። ያለ መኖር እግዚአብሔር ይርዳን፣ ይርዳን፣ ያግዘን። እግዚአብሔር ከራሳችን ወጥተን እግራችን ወደ እግዚአብሔር ሙሉ ፈቃዱ ሲገባ ሌሎች ሁሉ በእኛ በረከት ውስጥ ይገባሉ፣ እንባረካለን። እግዚአብሔር የተመሰገነ ይሁን። ሶስተኛው ወገኖች ሆይ ሐሳብ፣ ይህም ሆኖ ሰዎች ነንና የእግዚአብሔርን ፈቃድ የማንፈጽምበት፣ የራሳችንን ማስተዋል የስጋን ፈቃድ የምናከናውንበት ጊዜ ስላለ ምክንያቱ ምንድን ነው ወገኖች? በተለይ ይሄ ዛሬ ሰዎችም ወደ ጌታ እንዳይመጡ የሚከለክል፣ እኛም በእግዚአብሔር ቤት ውስጥ ያለንን ብዙ ጊዜ ከመንገድ የሚያወጣን ይሄ ነው። ምን መሰላችሁ? ብዙሃኑ ባለበት ስፍራ እኔም ልሆን ይገባኛል ነው። እግዚአብሔር በጅምላ አይመራንም። ገብቷችኋል? ይኸው አይናቸው የታወሩ ሰዎች የሌላውን ሰው ትከሻ ይዘው የሚሄዱት ማየት ስለማይችሉ ነው። በመንፈሳዊ ምሪት ውስጥ የሌላውን ሰው ትከሻ ይዞ መሄድ የሚባል ነገር የለም። እግዚአብሔር በጅምላ አይደለም፣ ከዚህ መለስ አይለንም። No, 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 no። እግዚአብሔር ሲመራን አንተ ልጄ ነህ፣ በስሜ ጠርቼሃለሁ፣ ላንተ የሚሆን custom made የሆነ እቅድ አለኝ ይላል። ሃሌሉያ አሜን። ላንተ የሚስማማ፣ ላንቺ የሚስማማ፣ ለራስሽ የሚሆን፣ ለቤተሰብ የሚሆን፣ ለኑሮ የሚሆን፣ ለስራ የሚሆን፣ ለልጆች የሚሆን እቅድ አለኝ። ሃሌሉያ። በቃ መጥቶ ላያችን ላይ ይገጥማል። የኔ ለሌላው ሊሆን አይችልም፣ የሌላው ደግሞ ለኔ ሊሆን አይችልም። በኔ ቁመት በኔ ትከሻ ልክ የተሰራ ነው። ኖህ ጻድቅ ሰው ነበር ይላል መጽሐፍ ቅዱስ። ብዙሃኑ ሕዝብ እግዚአብሔርን አይፈልግም ነበረ። ከእግዚአብሔር መስመር የወጣ ክፉ አመንዝራ ትውልድ መካከል ይኖር ነበረ። ኖህ ግን ይሳቅበት ነበር። ጥቂት እሱና ቤተሰቡ ነው። ትንሽም አይደለሁም አለ ኖህ። እሱና ቤተሰቡ ግን ብዙሃኑን አንከተልም፣ ብዙሃኑን ተከትለን አንሄድም አሉ። እግዚአብሔርን እንከተላለን አሉ። እግዚአብሔር ይመስገን። ወደ ቤተ ክርስቲያን ስንመጣ አንድ ክፍል ይሄን መልእክት ሳዘጋጅ አነበብኩ። አንደኛ ነገሥት ምዕራፍ 22ን አነበብኩት። ያ ክፍል ኢዮሳፍጥ የሚባለውና አክዓብ ሶርያን ሊዋጉ ለጦርነት የወጡበት ስፍራ ነው። አንድ በምን ዘገለአድ በሚባል ቦታ ላይ በነዛ ቁጥጥር የነበረውን ለማስመለስ ጦርነት እንውጣ በቃ ብለው የተነሱበት ቦታ ነው። ከዛ በሚወጡበት ጊዜ የክብር ልብሳቸውን ለብሰው በአደባባይ ላይ ሁለቱ ተቀምጠው ሳሉ ቁጥራቸው እጅግ የበዙ ነቢያቶች ተሰብስበው ውጣ አሉ። በቃ ሂድ፣ ይከናወንልሃል፣ ይደረግልሃል። እንዲያውም ቀንድ ይዘው በዚህ ትወጋዋለህ። ኢዮሳፍጥ ትንሽ መንፈሳዊ ነው እና ትንቢት በዛ አለ። እስቲ ሌላ ሰው ይፈለግ። ትንቢት በዛ፣ ትንቢት በዛ። የለም ሌላ ሰው አለ አለ፣ ሚክያስ የሚባል አለ። ምን ያደርጋል? በጎ ነገር ተናግሮልኝ አያውቅም። ግድ የለህም ይምጣ። እኔ እሱ አይደለም የደነቀኝ፣ መልእክተኛው ነው። ሰረገላውን ይዞ ሲያመጣው ስማ ነው፣ ነቢያት ሁሉ ተሰብስበው በአንድ ቃል እየተናገሩ ነውና አንተ stubborn ነህ አውቀሃለሁ፣ ነገር ግን ስማኝ፣ በትክክል ተናገር እንደው ተናገር አለ። በስምምነት እየተናገሩ ነው አለ። ሂድ ውጣ ይከናወንልሃል እያሉ ነው። አንተ ደግሞ እንግዲህ አትሰማም፣ ሰው የሚልህን ሌላ እንዳትናገር አለው። በል ውሰደኝ፣ እኔ እግዚአብሔር ያለኝን እናገራለሁ አለ። ከብዙሃኑ ጋር አልሄድም፣ ከእግዚአብሔር ጋር ሄዳለሁ አለ። ከብዙሃኑ ጋር አልሄድም፣ ከእግዚአብሔር ጋር ሄዳለሁ የምትሉ በእጆቻችሁ ለእግዚአብሔር ክብር ስጡ። በአንድ አፍ ሆነው ይናገሩ ነበር። ልክ እንደፈራው ሆነ። ሲመጣ በቃ ተናገረው። ድል መንሳት የሚለውን ገለበጠና መሸነፍ ነው አለ። እግዚአብሔር ወገኖች ሆይ ዝም ብላችሁ እንደው ቃሉን ስጠቀም በይቅርታ እንደ ከብት አትጓዙ። እናንተ የእግዚአብሔር መንፈስ ያለባችሁ እግዚአብሔር የሚናገራችሁ ሰዎች ናችሁ። እንደ ቃሉ ሂዱ። ዝም ብላችሁ አትጓዙ። በዝምታ ውስጥ ሆኑ። የሚናገር አምላክ አለን። ድምፅ የሚያሰማ አምላክ አለን። አዎ። ስለዚህ ወገኖች ሆይ ሰዎች ብዙሃኑን ሲከተሉ ነው ፍጹም የሆነውን የእግዚአብሔርን ፈቃድ የሚስቱት። ሁለተኛው ወገኖች ሆይ ብልጽግናና ገንዘብ ነው። ክፉ ነው ገንዘብ። በለዓምን ያሳተ ከመንገድ ያወጣው እሱ ነው። በለዓም እኮ እግዚአብሔር ነግሮታል። መጀመሪያ ሲጠይቀው ቁርጡን ነገረው። አትሄድ አለው። በቃ የገንዘብ ነገር ሲያመጡበት በቃ ልጸልይበት አለ። እንደገና የእግዚአብሔርን ሐሳብ ለማስለወጥ ነው የምትጸልየው። እምቢ ካለ እምቢ ነው። አይሆንም፣ የእግዚአብሔር አይሆንም አይሆንም ነው። ይሆናል ይሆናል ነው። ከዛ በኋላ ነው በለዓም እየተጠላለፈ እየተጠላለፈ ሄዶ በአዲስ ኪዳን እንኳን የበለዓም መንገድ ብሎ መጽሐፍ ቅዱስ የሚናገረው። እግዚአብሔር ሀብታችን ነው። እግዚአብሔር ብልጽግናችን ነው። እግዚአብሔር ገንዘባችን ነው። ክብር ለስሙ ይሁንልን። ሃሌሉያ። ሌላው ወገኖች ሆይ ሶስተኛው ሰዎች የሚያደርጉብን ተጽዕኖ ነው። ብዙ ብዙ የእግዚአብሔር ሰዎችን የሚያሳስት የተቀቡትን ይሄ ነው። እንዲህ ልትሆን እንዲህ ልታደርግ ይገባሃል። የእግዚአብሔር መንፈስ ያለባቸውን ሰዎች በአካባቢያችን ስናደርግ እንጠቀማለን። የእግዚአብሔር መንፈስ ግን የሌለባቸው ሰዎች በሚኖሩበት ጊዜ የራሳቸውን ሐሳብ ያደርጋሉ። ሳኦል መስዋዕትን የምታቀርበው እኔ ከመጣው በኋላ ነው ብሎ ሳሙኤል ነገረው። ሳሙኤል ዘገየ። እግዚአብሔር እየፈተነው ነበር የሳኦልን ልብ። ከዛ በኋላ ህዝቡ መሄድ ጀመሩ። ሲመጣ እራሱ በራሱ ፈቃድ ካህን አይደለም፣ መስዋዕቱን አድርጎ አሳርጎ ጠበቀው። ምን ሆነሃል አለው። ህዝቡ ነው፣ ህዝቡ አስጨነቀኝ አለ። ምን ላድርግ? አለዛ መመለሳችን ነው። ቶሎ መስዋዕቱን አቅርብና የምታረገውን አርግ ሲሉኝ አደረግኩ። ብዙዎቻችን በቀደም እንደሰበኩት ከሰው ራስ አንወርድም። እንዴ ህዝብ እኮ አይቆምልህም፣ ጓደኛ አይቆምልሽም።
ብቻችንን በእግዚአብሔር ዙፋን ፊት እርቃናችንን እንቆማለን። ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን ይላል። እያንዳንዳችን በዛ እሳት ፊት ቆመን እንፈተናለን። ሳኦል እነዛ ሰዎች አልጠቀሙትም። ከእግዚአብሔርም ከእግዚአብሔርም ሰው አጣሉት ወገኖቼ። አራተኛው ወገኖቼ ከእግዚአብሔር ፈቃድ የምንወጣው የእግዚአብሔር ፈቃድ እውቀት ስለሌለን ነው። የእግዚአብሔርን ፈቃድ የምናገኝበት የእግዚአብሔር ቃል ሆኖ ሳለ የእግዚአብሔርን ፈቃድ እንዲነግሩን ወደ ሰዎች ስለምንሄድና በእነሱ መገለጥ ላይ ስለምንታመን ስህተት ላይ እየወደቅን መጣን። ቃሉ የታመነ ነው። ቃሉ ይናገራል። እግዚአብሔር ደግሞ ለአንተ ለታናሽ ነኝ ለምትለውም ይናገርሃል፣ ይናገርሻል። ሃሌሉያ አሜን። አንዲት ልጅ ጸሎት መጣች ከብዙ ዓመት በፊትና እንዲያውም እዚያ ወዲያኛው church በነበርን ጊዜ ጸልይልኝ አለች። ጸለይን። አንድ 5 ደቂቃ 7 ደቂቃ ጸለይኩና ተነሳች። ይሄው ነው ወይ አለች። ይሄው ነው፣ ምንም የለም አለች። ምንም የለም። ምን ውስጥ ልትከተኝ እንደፈለገች አላውቅም። እግዚአብሔርን በግልሽ ጠይቂው፣ እኔ እሱ ይነግርሻል፣ እሱ ይነግርሃል። አምላካችን የሚናገር አባት ነው። ሃሌሉያ፣ የሚናገር ነው። እኔ ወደ ጌታ ከመጣው በተለይ አገልግሎት ከጀመርኩ እንዴት ነው እግዚአብሔር የሚናገረው የሚለው ነገር ትልቅ ጥያቄ ነበር። በጣም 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 በቃ ጥያቄ ይሄ ነበር። እንዴት ነው እግዚአብሔር የሚናገረው? በኋላ ለመጀመሪያ ጊዜ አውቀዋለሁ ስፍራውንም በዚህ በመርካቶ አዲስ ከተማ አካባቢ በ61 ዓመተ ምህረት አካባቢ ነው አንድ church ጋብዘውኝ እዛ በምሰብክበት ጊዜ ከየት እንደመጣ ድምፁ አላውቅም፣ ግን እዚህ ጉባኤ መካከል ሳምባዋ የታመመ መድኃኒት የያዘች ሴት አለኝ የሚል አወቅኩት። ከየት ነው የመጣብኝ ይሄ ነገር ብዬ ተጨነቅኩ። እግዚአብሔር ተናገር አለኝ። እግዚአብሔር እንዴት አድርጌ ነው የምናገረው? መከራ አይቼ ራሶቻችሁን ዝቅ አድርጉ እላለሁ። አሁን ማንም ሰው ቀና እንዳይል እላለሁ። ምን ብዬ በቃ እንደዚህ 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 ያለች ሴት ውጪ አላልኩም። ደግሞ ችግር ላይ ወድቃለሁ ብዬ በኋላ አግኘኝ አልኩ። ሴትየዋ ከረጢት ይዛ መጣች። በኋላ ይኸው መድኃኒት ያለ ታዲያ ምንድን ነው የእግዚአብሔር ድምፅ እያል እግዚአብሔር እያለማመደኝ እግዚአብሔር እያሳደገኝ መጣ። እናንተንም እግዚአብሔር እያሳደጋችሁ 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 ይመጣል። ሃሌሉያ አሜን። እግዚአብሔር የተባረከ ይሁን። እያሳደጋችሁ እግዚአብሔር ይመጣል፣ ያሰማችኋል። እናንተም የእግዚአብሔር ነቢያት ትሆናላችሁ። የእግዚአብሔር ነቢያት ትሆናላችሁ። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ በመጨረሻም ላይ ልጠቅሰው የምፈልገው ነገር አለ ለመዝጊያ። ይሄም ደግሞ ወገኖች ሆይ ቅድም እንዳልኩት መጀመሪያ ላይ በዚህ ምድር ላይ ስንመላለስ በብሉይም ሆነ በአዲስ ኪዳን የእግዚአብሔር ፈቃድ የሸሻቸው ወይንም የእግዚአብሔር ነገር የተበላሸባቸው ሰዎች ነበሩ። እንደ ዳዊት አይነት ሰዎች ወገኖች እግራቸው የተንሸራተተበት ጊዜ ነበረ ከእግዚአብሔር ፈቃድ ውጭ። ነቢያቶቹ እንደዚህ የሆኑበት ጊዜ ነበረ። በአዲስ ኪዳንም ያንን እናያለን። ይህ በሚሆንበት ጊዜ ወገኖች ሆይ እግዚአብሔር ምንድን ነው የሚያደርገው? ውድቀት በሕይወቴ ሲመጣ እግዚአብሔር ምንድን ነው የሚያደርግልኝ? ፈቃዱን ለመፈጸም ሳልችል የራሴን ፈቃድ ሳከናውንና በስጋው የሚሰራ መበስበስን ያጭዳል የሚለውን ስሰበስብ ምንድን ነው የሚውጠኝ? ምንድን ነው የማደርገው? በቤተ ክርስቲያን ታሪክ ውስጥ ቅዱስ አጉስጦስ የሚባል ሰው ነበረ። የሴሚናሪ ተማሪዎች በደንብ ታውቃላችሁ። አጉስጦስ Saint Augustine የሚባለው ነው። በጣም የክፉ ነገር ምንጩ ምንድን ነው የሚል philosophy የተሞላበት ቴዎሎጂ የተሞላበት ነገር በጣም ይጽፍ ነበረ። የፈለግኩት እኔ እሱን አይደለም። አሁን አንድ ጥያቄ ተጠየቀ። የክፉ ነገር ምንጩ ምንድን ነው? እንዳንተ ይሄንን ነገር የተመራመረ የለም አሉት። ትልቅ ነገር መለሰ። የእግዚአብሔር ነገር ትልቁ ስራው ወይንም ለኛ ልናውቀው የሚገባን የክፉ ምንጩ የት ነው የት ነው እያልን ራሳችንን እንድናዞር ሳይሆን እግዚአብሔር ከውድቀታችን ውስጥ መልካም ነገርን ማውጣት የሚችል አምላክ ነው አለ። ሃሌሉያ አሜን። ኦ እግዚአብሔር የተመሰገነ ይሁን። ከውድቀታችን መልካም ነገር ያወጣል። አዳምን እዩት፣ ወደቀ፣ ከእግዚአብሔር ፈቃድ ውጭ ሆነ። ምን መልካም ሆነ? ምን መልካም ወጣ ብትሉኝ በሱ ውድቀት ምክንያት ልጁ ኢየሱስ ክርስቶስ ወደዚህ ምድር መጣልንና የዘላለሙን የእግዚአብሔርን ፈቃድ ገለጸልን። ሃሌሉያ አሜን። ከዛ ክፉ ውድቀት ውስጥ ከሴቲቱ የሚወለደው ራስን ይቀጠቅጣል። መልካም ነገርን ከዚህ ማውጣት የሚችል አምላክ። ወደ ኋላ ተመልሼ ቅድም መጣበታለሁ እንዳልኳችሁ የዮሴፍን ታሪክ በምመለከትበት ጊዜ ዮሴፍ በምዕራፍ 45 ላይ ከቁጥር 1 እስከ 8 ባለው ዘፍጥረት የተናገረው ነገር ልቤን ሁሌ ይነካዋል። ጠለቀ ነገር ነው ዮሴፍ የተናገረው። ቶሎ ራሱን ለወንድሞቹ አልገለጸም። ያው ታሪኩን ታውቃላችሁ። በኋላ ግን ሊቋቋመው ባልቻለ ጊዜ እኔ ወንድማችሁ ዮሴፍ ነኝ ብሎ ራሱን ገለጠላቸው። እንደዚህ አላቸው፣ እናንተ ለክፋት አደረጋችሁት፣ እግዚአብሔር ግን ለበጎ አደረገው። በጣም ግን የገረመኝ ምን መሰላችሁ? እናንተ እንደሸጣችሁኝ አይደለም፣ ወደዚህ ስፍራ የላከኝ እግዚአብሔር ነው። እንዴት ያለ መገለጥ አገኘ! የእግዚአብሔርን ዘላለማዊ ሐሳብ ማን አስተማረው ለዮሴፍ? መንፈስ ቅዱስ አስተማረው። እናንተ እንደሸጣችሁኝ አይደለም፣ እግዚአብሔር ልኮኝ ነው እዚህ የመጣሁት ብሎ ተናገራቸው። ወገኖች ሆይ እግዚአብሔር ባስቀመጠን ቦታ ላይ መቀመጥ የእግዚአብሔር መቀመጫ የሰጠን መቀመጫ ይመቻል። የእግዚአብሔር መቀመጫ አይቆረቁርም። እዚህ ተቀመጥ፣ በዚህ ሁን ሲለን እግዚአብሔር ኑሮ ከጌታ ከኢየሱስ ክርስቶስ ጋር በሸለቆ ቢሆን በተራራ አመች ነው፣ ደስ ያሰኛል ብሎ ዘማሪው እንደዘመረው ከኢየሱስ ጋር ይሁን እንጂ ሸለቆውም ይመቻል፣ ተራራውም ይመቻል፣ ስርጓጉጡም ይመቻል፣ በረሃውም ይመቻል። ሃሌሉያ። ሰዎች ይጨነቁልናል። ምቾት ውስጥ አይደለም፣ ትንሽ የተመቸው አይመስለኝም፣ የተመቻት አይመስለኝም። ኢየሱስ ካለች ጀምሮ ነገሯ ተለውጧል፣ መልኳ ተለውጧል፣ ሕይወቷ ልክ አይደለም የሚሉ በውጭ ያሉ የዓለም ልጆች አሉ። እኛ ግን እንላለን፣ ይኸው ስሙ እንላለን፣ ኑሮ ከኢየሱስ ጋር በተራራ ቢሆን በሸለቆ ቢሆን ይመቻል። እግዚአብሔር ባስቀመጠን ስፍራ። የእግዚአብሔር ሕዝቦች እግዚአብሔር ባስቀመጣችሁ ስፍራ ተቀመጡ። ኢትዮጵያን ወስኖላችሁ ከሆነ የዓለምን map እያያችሁ እዚህ አኑረኝ እዚህ ቀልሰኝ የምትሉትን ጸሎት አቁሙና እዚሁ ደስ ብሏችሁ እግዚአብሔርን እያመሰገናችሁ ኑሩ። እንዴ እግዚአብሔር ከዚህ የሚያመጣ እኮ አምላክ ብቻ አይደለም፣ ውጭ ያለውንም የሚያመጣ አምላክ ነው። ይመቻል፣ ይመቸኛል። እኔ ሳገለግለው ይህን ያህል ዘመን እሱ የሚሰጠኝ መቀመጫ ሰዎች ምንም ይበሉ ለእኔ ይመቸኛል፣ ይመቸኛል። ሃሌሉያ! ትመቹኛላችሁ። ሃሌሉያ! እግዚአብሔር ምስክሬ ነው። ጠረናችሁ እንኳን ይሸተኛል፣ ይናፍቀኛል። በቃ እንደዚህ ነው የሚያደርገው እግዚአብሔር። እግዚአብሔር እንደዚህ ነው የሚያደርገው። እግዚአብሔር ያስቀመጣችሁ ስፍራ። ኑኃሚን ስፍራዋን ለቀቀች። መከራዋን ተቀብላ እንደገና ማራ ብሉኝ ብላ ተመለሰች። ዮናስ ወገኖች ሆይ ከታዘዘበትና እግዚአብሔር እንዲቆይ ካደረገው ስፍራ ወጥቶ ሌላ ቦታ ሄደ። ነቢይ ነውና እግዚአብሔር እጁን ጠምዝዞ እዛው ቦታ ላይ ወስዶ ተቀመጥ አርፈህ አለው። በቃ የእግዚአብሔር መቀመጫ ይመቻል። ሀገር ብቻ አይደለም፣ እግዚአብሔር የሰጣችሁ ቤተ ክርስቲያን ይመቻል። እንዴ ሰዎች፣ አንዳንድ ሰዎች ሶስት አራት ቦታ ነው አባል የሚሆኑት አሉ ታሜ። እኔ ገረመኝ በጣም። ሶስት መታወቂያ አራት መታወቂያ የተለመደ ነው መሰለኝ እዚህ ሀገር። ተረጋጉ። እግዚአብሔር ባስቀመጣችሁ ስፍራ ሁኑ። በቃ እግዚአብሔር አስቀምጧቸዋል። እዚህ ሁን ብሎሃል፣ እዚህ ሁን። በረከት በመጣ ጊዜ absent እንዳትሆን እፈራለሁ። ቶማስ ኢየሱስ በመጣ ጊዜ በዛ አልነበረም እንደተባለ ጌታ በመጣ ጊዜ ባዶ እጅህን እንዳትቀር እግዚአብሔር ባስቀመጠ ስፍራ ረጋ ብለህ ተቀመጥ። በረከቱ ይትረፈረፍልሃል። ሃሌሉያ! በረከቱ ይትረፈረፍልሃል። እግዚአብሔር ባላስቀመጠን ስፍራ እኮ ስንቀመጥ እዛም የምንሄድበት ቦታ አካባቢውን እንበጠብጠዋለን፣ እንበጠብጠዋለን። እግዚአብሔር መበጥበጥ። ዮናስ መርከብ ውስጥ ገብቶ በተኛ ጊዜ በጠበጠው። ሰላማዊ የነበሩትን መርከበኞች ተበጠበጡ። ማን ነው እዚህ የገባ ሰው አለ? ከእግዚአብሔር ፈቃድ ውጭ የሚሄድ ሰው አለ። አንዴ ዕጣ ሲያወጡ ማን? በኋላ ራሱን ገለጠ። አይ እኔ ነኝ፣ እኔ ነብይ ነኝ፣ እንደዚህ ተልኬ ነበር፣ እንደዚህ በል እንግዲህ እግዚአብሔር ካንተ ደም አይጠብቀንም ብለው ወርውር። እሱ ራሱ እኮ ተናገረ። ወርውሩኝ አለ። ሲወረወር መርከቡ ጸጥ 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 አይደለን? ጸጥ። እግዚአብሔር ለሀገር በረከት ያድርጋችሁ። እግዚአብሔር ለቤተ ክርስቲያን በረከት ያድርጋችሁ። እግዚአብሔር ለሕዝብ በረከት ያድርጋችሁ። እግዚአብሔር ለቤተሰባችሁ በረከት ያድርጋችሁ። የበረከት ልጆች እግዚአብሔር ያድርጋችሁ። በኢየሱስ ስም የተባረካችሁ ሁኑ። ሃሌሉያ! እግዚአብሔር የተባረከ። መጨረሻ ላይ እዚህ ውስጥ ተስፋ የቆረጣችሁ፣ አንድ ቦታ ላይ ከእግዚአብሔር ፈቃድ ተንሸራታችሁ የነበራችሁ አይዟችሁ፣ እግዚአብሔር ሁለተኛ እድል አለው። ሃሌሉያ! የቀደመው ነገር አልፏል ይላቸዋል እግዚአብሔር። ከውድቀታችሁ በጎ ነገር ያወጣል። አይዟችሁ፣ ከተሰናከላችሁበት ነገር በጎ ነገር ይወጣል። ዛሬ ምናልባት እዚህ ጉባኤ ውስጥ ዛሬ ቤተ ክርስቲያን የሚሄደው ለመጨረሻ ቀን ነው ያላችሁ ሰዎች የመጨረሻ ቀን አይደለም። በኢየሱስ ስም ከእግዚአብሔር ቤት አትወጡም። ክብር ለአምላካችን ለጌታችን ለንጉሳችን ይሁንልን። ሃሌሉያ አሜን። ራሶቻችንን ዝቅ አድርገን እንጸልያለን።